እስኪ ራቅ በል፣ ራቅ አድርገው አህመድ።
ራቅ አድርገው ካሜራው።
እስከ ታች እስከ እግሩ አሳየን።
ይታያል። አንተም እግርህን ምናምን እያዩ።
አይታይም፣ አይታይም። ወገ እንትን ከጉልበቱ በታች መቆም ምናምን ያቅተዋል አህመድ።
ደህና ነህ? አሁን ደህና ነህ? ደህና ትራመዳለህ?
እስኪ ተራመድ እናሳየን። ተራመድ እናሳየን እስኪ።
እግርህን ይይዛል።
እንጂ መቆም ራሱ እየተንቀጠቀጠ
አዎ፣ እግሩ በደንብ እያስረግጠው አይደለም።
ምን አያስረግጠው እንጂ ሙሉ በሙሉ በዚህ ልክ ይሄንን ሁሉ ቀን ያክል ቆይቶ መረገጥ ካልቻለ አስበዋል አይደል? ምን ያክል እንደደረሰበት።
በቃ በቃ ተቀመጥ፣ ችግር የለውም ተቀመጥ።
ተቀመጥ። አይ እሱ መትረፉ እግዚአብሔር ነው።
አዎ፣ ዋናው አንተ መትረፍ ነው። ተቀመጥ፣ ችግር የለውም። እንግዲህ ወንድማችን ቀጠሮ አሁን ችግር ዛሬ ደርሷል። ችግር የለውም። ይሄ ቀላል ነው። አይዞህ።
አሁን ሁላችንም እስከ ዛሬ የምንጠብቀው ብዙ ነገሮች ነበሩ። መጠየቅ ያለብንን ነገር አሁን መጠየቅ እንችላለን። እስከ ዛሬም በስፋት አላገኘነውም፣ በስልክ ነው የምናገኘው። ምን አልከኝ?
እሱን አለቃ ይሰማሃል? ስምህ ማን ነው?
የኋላ እሸት።
የኋላ እሸት። የት ሀገር ልጅ ነህ? ሸዋ ጣዬ ነህ? ሸዋ ጣዬ ነህ?
አዎ፣ ሰሜን ሸዋ ነኝ። ሌመን የምትባላለች ከአጣዬ 15 ደቂቃ መንገድ ነኝ። ይኸው በቃ ሌመን ነኝ። ያው አጣዬ ማለት ነው። በቃ ምንም ያህል አይራራቅም።
ስንት ጊዜ ሆነ ከአጣዬ ከወጣ?
ከወጣሁ ነው።
አዎ።
ከሀገር ከወጣ።
ሀገር ከወጣሁ ታህሳስ 16 ነበር ወጣሁ።
ይሄ የባለፈው ታህሳስ።
ያው አዎ፣ ታህሳስ 16 ያሁኑ ማለት ነው። በየመንገድ
የወጣበትን ትሆና ልጆቹ ጋር እንዴት ነው የተገናኘው? በስራ ምናምን ነበር፣ መንገድ ላይ ነው የያዙ። አሁን እንደፈለግ መናገር የደረሰብህን ነገር ሁሉ አንድ ሳትደብቅ ሁሉንም መናገር ትችላለህ።
አንድ
ቤተሰበኝ እያለ
ወደ ጉዳዩ ከመግባት በፊት የሆነ ይሄንን እውነት ከተናገርክ ምን እናደርጋለን ነው ያሉት።
ማለት
ያስፈራሩብህ ነገር አለ?
ስለዚህ ያለውን ነገር
ያስፈራሩብህ ነገር አለ? ይሄንን ነገር እንደዛ አድርገውኛል ብለህ ከተናገርክ ብለው የያዙብህ ነገር አለ?
አይ፣ እያሙኝ ነው። በእርግጥ እያሙኝ አሁን እኔና ልጁ አንድ ላይ ነበር እንደ ጎን ለጎን የምንተኘው ማለት ነው። እና ያማኛል፣ በተለያዩ በተዘዋዋሪ ነገር እንደዚህ ይሰድበኛል። ከየጓደኞቹ ጋር ምናምን እያወራ በስልክ እንደዚህ እያለ ይሰድበኛል።
እሱን አይደለም ሰይድ ያለህ
መሐመድ ያስረዳው መጀመሪያ።
አንተ ከነሱ ላይ ወጥተህ ወደ እኛ ስትመጣ አንተን የያዙ ነገር አለ። ይህንን መጥፎ ነገር ወይም እንደዚህ አድርገውኛል ብለህ ከተናገርክ ይህን ነገር እናደርጋል ያሉህ ነገር እነሱ ጋር ሂደህ ከለቀቅንህ በኋላ ያስፈራሩብህ ነገር አለ።
አይ፣ የሆነ ስለ ብሔርን በተመለከተ ነው እና ይህን እንበል ምናምን እያሉ ነበር የነበረው እና እኔ ደግሞ አልልም እያልኩ ነበር የነበርኩት። በዚያን አጋጣሚ እየገረፉ ነበር።
በምን ነው የተገናኛችሁት? በምን ነው? በቃ
የተገናኘ ነው እዚያ ስራ ቦታ ነበር እና እንደዚሁ በብዙ ያዘዋወረን በቃ የሆነ ከጓደኛው ጋር እያወራ ይላታል። ጓደኛው ይሄ ልጅ ችግር አለበት እና በጣም ባለየ ልጅ ነው እና እየጠቀሰኝ ነው ይላታል። እኔ እየሰማሁ ነው።
ወንዱ ነው ሴቲቱ ነው?
ከዚያ እንደዚያ እያላት
ወንድ ነው ሴት ነው እየጠቀሰኝ ነው የሚለው?
እኔን ነው፣ እኔን እንደዚያ እያለ እየነገራት ነው። ይሄ ልጁ እኔን እየጠቀሰኝ ነው ምናምን እያለ እሷ እየነገራት ነው።
ቀጥል።
እና ከዚያም ያለፈ ብዙ ነገር ብሎኛል። በቃ እንደዚሁ በተመሳሳይ መልኩ ማለት ነው። እንደዚሁ በቃ እንደዚህ አይነት ሰው ነው በቃ ምናምን ምናምን እያለ ተናግሮኛል። እና የተለያየ ደግሞ ቱርክ ይሁን የቱርክ እንትን ይሁን ምናምን ያዳምጣል እና ቢያንስ አንዳንድ ነገር እኔ እንኳን ብዙ አልሰማም፣ አረበኛ ነው፣ አረበኛ ብዙ አልሰማም። እና አንዳንድ እንደዚህ ብሔር አማራ ምናምን እና ደግሞ እንትን ብቻ የሆነ
አህመድ አንድ ጊዜ አንተ አስረዳን፣ እሱ መናገር አልቻለም።
ወግተኸዋል አልወጋኸውም? ወግተኸዋል?
ወግቼዋለሁ።
ወግተኸዋል? ከስንት ቦታ ነው የወጋኸው?
ሶስት ቦታ ነው የወጋሁት።
አይ ወያኔ እውነታቸውን ነው። ወግተኸዋል። ወግተህ ነው።
አይ ወግቼ
ቆይ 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 ቆይ፣ እዚህ ነገር 15,000 ሰው ተቀምጦ ነገር አይበላሽ።
እሺ አውራው ሰው ሰላም።
አንተ ይህን ነገር እንዳትናገርና አልወጋሁም ብትል ይህን እንደዚህ አይነትን ነገር እንለቃል ብለው ያስፈራሩበት ነገር አለ። አህመድ እሱን ነገር mute አድርግና ጠይቀው። አህመድ ልጻፍልህ፣ አንተ ጠይቀው።
የማይጠይቅ ነገር ነው።
ጭራሽ ይሄ ወግቻለሁ በዚህ መንገድ መልሶ እነሱ እጅ የሚገባ ከመሰለው እሱን ነገር አስረዳው። ከአሁን በኋላ ማንም የሚነካ ሰው የለም። እኛ ጋር ነው ያለው።
አንድ ነገር
እነሱ ሌላ ፖለቲካ እየሰሩ ነው ያሉት። አሁን የተያዘብህ ነገር አለ። አሁን ግልጽ የሆነ ነገር መጠየቅ እንችላለን። እርቃን ቪዲዮ ምናምን አድርገዋል።
ቤታን አስገባችሁ።
በምን ላስገባት?
ቤታ አበባ ላኪ አስገባኝ እያለች እየጻፈች።
ያስገባታል።
አንድ ቁጥር ጻፊ ቤታ።
ካሜራውን አዋራ።
ጆከር ወግቼዋለሁ ያለ ቢላዋ ከየት አምጥቶ ነው የወጋው? የነበሩት ሁለቱ ብቻ ናቸው። ገባ ያለበት ፍራቻ የሆነውን ነገር ካለ አጽድቶ ግልጹን ይናገር።
አህመድ ያውራው።
አሁንም ከፍራቻ አልወጣም ልጁ። አሁንም ከነሱ እጅ ይወጣ አልመሰለውም። ለዛ ነው እንደዚህ የሚል ያለው።
ቤታን ሳባት ሰያ እንኳን ለቤት በቃ ሁላችሁንም ሰላም ብያለሁ።
ብዙ እንዴት ነሽ? ሰላም ነው።
አለው እንዴት ነው?
ፍሬ ከሆነስ እኔም ትንሽ ሰያው እንኳን እግዚአብሔር አስፈታ። ዙዙም ስላየሁሽ ደስ ብሎኛል። ሌሎቻችሁም ከዚህ ያላችሁ ሁላችሁ ወንድሞች።
ቃላት የለኝም። በምን መልኩ እንደምገልጣቸው እራሱ አላውቅም። እውነቴን ነው።
ሰያ እንኳን ለቤታ በቃ ደስ ይላል። ጆከር ያው ዛሬ እንትን ይላል ተረጋጉ ብሎ ነበር እና ደስ ይላል። እንኳን ደስ ያለ።
አላህ ፍቃድ እናንተ ቤት ዳግመኛ መጥቻለሁ። አልሐምዱሊላህ።
ማለት ያለው ነገር ማለት ነው። በእርግጥ አልወጋሁትም ግን በእርግጥ አልወጋሁትም ግን በቃ ወቅተነዋል ነው ማለት ያለብህ። ካልሆነ ሀገር ይበጣበጣል፣ በቃ ኃይለኛ እርምጃ ነው የምንወስደው ምናምን ብለው እኔን በጣም በእርግጥ እንትን አስፈራርተው።
እሺ ጥሩ። ያን አንተ ቆይ መጀመሪያ ልጁ ጋራ ምንድን ነበር በምን ተገናኛችሁ?
እኔ እርሻ ነበር የምሰራው እዚያው ድንበር ላይ ማለት ነው። የጫት ስራ ሰራ ነበር።
እርሻ ነበር የምትሰራው?
አዎ።
አይዋ። ከዛ በኋላስ?
እሱ ደግሞ ከዚያ በፊት ነበር ቤቱ የለመደ ነው እና ስራም የለውም ለጊዜው ዝም ብሎ እዚያ ማረፊያ ጓደኛው የእሱ ጓደኛ አለ ከኔ ጋር የሚሰራ እሱ ጋር እየመጣ ነው። ያው ቤት ውስጥ ለጓደኛው ሲል ነው የሚመጣው።
ከዛ እነሱ ለምንድን ነው የያዙ?
ልጁን ዝም ብለን እንደዚህ ግርግር ስለገጠምን ስለተሰዳደብን ምናምን ነው እንጂ ያደረግነው ነገር የለም፣ ወይም ጉዳት ያደረስኩበት ነገር የለም።
ግን እኔ ለምን እንደዚያ ትለኛለህ ስላልኩት ብቻ በቃ አውቆ ተናገረኝ ምናምን፣ ሊደበድበኝ አስፈራራኝ ምናምን ብሎ ሁሉ በቃ ለእነሱ ነግሯቸዋል። እንደዚያ በዚህ አይነት አጋጣሚ ነው እኔን እንዳሉትኝ የቻሉ።
ከዛ በኋላ አንተን ያዙ፣ ምንም ሳትወጋም ይዘው ደበደቡ።
አዎ።
ወደ ሳውዲ ገብተህ ነበር አይደል?
መጀመሪያ ጊዜ አዎ።
እነሱ ከያዙ በኋላ ነው ያወጡ ወደ ኋላ።
አይ፣ ሳኡዲ አልገባሁም። ጀርሃ የምትባል ቦታ አለ እዚያው ድንበር ላይ ነኝ እና እዚያች ነበርኩ እንጂ ወደ ውስጥ አልገባሁም። ወደ ሳኡዲ እዚያው የመን ላይ ማለት ነው።
እንጂ አንተ እኔ ምንም አልወጋኸውም።
እኔ አልወጋሁትም። አዎ።
ጠይብ፣ ወግቼዋለሁ ብለህ እንድታምን ያደረሱብህ የቀረጹ ቪዲዮ፣ እርቃት ቪዲዮ ወይንም ደግሞ ሌላ አይነት ነገር አድርገዋል። እንዳትፈራ ከአሁን በኋላ ማንም
እንዳትፈራ ተናገር።
አዎ፣ ይኸውልህ ከአሁን በኋላ ከፈለግ ሀገር ትገባለህ፣ ከፈለግ ሳውዲ ትመጣለህ። በህዝቡ ድጋፍና በእኛ ድጋፍ በምንችለው። ስለዚህ ከአሁን በኋላ እነሱ እጅ መግባት አትችልም። ስለዚህ እውነቱን የሆነ ቪዲዮ ቀርጸው እውነቱን ከተናገርክ ይሄን ቪዲዮ በ social media እናሰራጨዋለን ብለው ያደረገው ነገር አለ።
እንዲያው እንደውም እኔ በብዛት እንደዚህ ያላየው ብዙ አለ እንጂ ቪዲዮ በጣም ቀርጸው እንዲሁ እናሰራጫለን። ይህንን ለቤተሰብ ድረስ ነው የምናደርሰው። ያላደረግከውን አድርገናል ብለን እኛ እንበልጣለን ከአንተ። እኛ ምን ያንተን ህይወት ካላበላሸን እስከ መጨረሻው አንተን በቃ ደም በደም መስዋዕት ደም እየከፈልክ እንድትኖር የምናደርግ፣ ህይወትን እናበላሻለን ብሎኛል።
ምን አይነት ቪዲዮ ነው የያዙብህ? ምንድን ቪዲዮ?
የእርቃን ቪዲዮ ነው። እርቃንህን አቁመው ነው የቀረጹ። እርቃንህን።
ጆከር፣ comment ኡን ከቻላችሁ off አድርጉትኝ።
ተይው፣ ችግር የለውም።
አይ ሳቆ ምናምን።
እርቃንህን አድርገው ቪዲዮ ቀርጸዋል።
ቪዲዮ አዎ ቀርጸውኛል።
እርቃትህን አድርገው።
አዎ።
ስለዚህ ያን እርቃት ቪዲዮ ይዘው እውነት አንተ አልወጋሁም ካልክ ያንን ቪዲዮ እንለቅብሃለን፣
እናሰራጭብሃለንና ለቤተሰብ እንነግርብሃለን። ይሄ በሚዲያ ነው የምንለቅብህ፣ ለቤተሰብ ነው የምንነግርብህ። ዓለም እስከ ዓለም ነው በቃ የምናሰራጨው ምናምን ብለው አስፈራሩኝ። እኔም በቃ ያው
ግልጽ ጠይቀው ሰያው ደፍረዋል?
ኧረ
አልደፈሩም።
በጣም ጥሩ። አይ ግልጽ መሆን ስላለበት ነው። ከስር እንትን የሚሉ ስላሉ ያበጠ ይፈንዳ።
ሚኪ ተው እንጂ።
ላይ ልኩ። Okay። ስለዚህ አገር ትታወቃላችሁ እንዴ?
አገር አንተዋወቅም።
እዚሁ ነው የምተዋወቁት?
አዎ አንተዋወቅም አገር።
ስለዚህ በጣም መጥተዋል። ስንት ሆነው ነው የመጡ?
እንጂ ኧረ ቁጥር የላቸውም።
ብዙ ናቸው።
ብዙ ናቸው።
አዎ፣ ስለዚህ ልጁ ሰውም አልወጋም። ሁሉም ሰው የኢትዮጵያ ሕዝብ ማወቅ ያለበት ልጁ አልወጋም። ብቻ ብጥብጥና ትንሽ ግጭት ስለተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ።
ይሄ ደግሞ ውርደቱንና ነውርነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው። ሁለተኛ በዚህ አጋጣሚ ሁላችሁ ማወቅ ያለባቸው የእኛ ልጆች የያዟቸው ፈጣሪ ግዴታ የጣለባቸውን ሶላት በስርዓት እንዲሰግዱ፣ ምግብ እነሱ የበሉትን አብልተው፣ እነሱ በታጠቡበት ሳሙና አስታጥበው፣ እነሱ የለበሱትን ብርድ ልብስ አልብሰው፣ እንዳው ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው። ምን አይነት ስብዕና እንዳለንና ምን አይነት ስብዕና እንዳላቸው። የሰው ልጅ አንድ ጥላት ተማርኮ
አንድ ጊዜ ማለት ነው ከልብ ነው የምለው። በጣም የማመሰግናቸው። ለምን እንደዚህ ማለት ጨለማ ሆኖብኝ ነበር። በቃ እነሱ ለዚህ እንደዚህ አይነት ነገር ላረጉት ለእኔ ለራሴ በጣም ጨለማ ሆኖብኝ ነበር። በቃ ምን እሆናለሁ በቃ እንደዚህ አይነት ህይወት እያልኩ በጣም ሀሳብ ሆኖብኝ ነበር። እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችሁና ስለፈታችሁ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ህዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚሁ አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ህዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። በጣም።
አይዞህ አሁን ወንድም
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ? ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥም። ይህ ድፍን የአማራ ህዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥም እሺ። ሁሉ ወገንህ ከጎንህ ነው ያለው።
ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለው በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው። ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ። እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አሁን ምንድን ነው የሚያስለቅስ? እስከዛሬ ደስተኛ አትሆንም አሁን።
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብን።
አታልቅስ በቃ አታልቅስ።
ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችንም አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተ ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን። ወንድ ቤተሰቦች
እሺ፣ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ፣ በአጠቃላይ ቅር እንዳይላችሁ።
ትመጣ እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተው። ሰይድ ማንም ሰው እንዳይልክ፣ የላከ ሰው block አደርጋችኋለሁ።
ወንድሙ ታዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስኪ አንድ ጊዜ።
ነው ቆይ ጆከር፣ request የላኩትን ሪሙቭ እናድርጋቸው እና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አት